ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ እንደምናላችሁ። በየዕለቱ አዳዲስ መረጃዎችና አዳዲስ ወቅታዊ ዜናዎችን ወደ እናንተ እያደረስን እንገኛለን። ዛሬም እንደተለመደው አንድ ወቅታዊ መረጃ ወደ እናንተ አካፍላችኋለሁ። ከሰሞኑ ከሳውዲ ተመላሽ ኢትዮጵያውያንን መልሶ ለማቋቋም ከ7.5 ቢሊዮን ብር በላይ እንደሚያስፈልግ ተገልጿል። ይህንን መረጃ ወደ እናንተ እናቀርባለን። ይህንን ጽሁፍ ወደ እናንተ ስናቀርብ የብርሃን ቴሌቪዥን አቋም ሳይሆን የጸሐፊው አቋም እንደሆነ በዚህ አጋጣሚ ለመግለጽ እንወዳለን። ማንኛውም ጽሁፎች ስናቀርብ ወደ እናንተ የብርሃን ቴሌቪዥን አቋም ያልሆኑ መሆናቸውን ለመግለጽ እወዳለሁ። በሳውዲ አረቢያ በስደት ላይ የነበሩ ዜጎችን ወደ ሀገር ውስጥ መልሶ ለማቋቋም ከ7.5 ቢሊዮን ብር በላይ እንደሚያስፈልግ ተገልጿል። የስራና ክህሎት ሚኒስቴር ከስደት ተመላሽ ወገኖችን ወደ ስራ ለማሰማራት ሁሉም የበኩሉን ድጋፍ እንዲያበረክት ጥሪ አቅርቧል። የስደት ተመላሾች መልሶ የማቋቋም ኮሚቴ ሰብሳቢ አቶ ተፈራ ታደሰ ለኢትዮጵያ ፕሬስ ድርጅት እንደተናገሩት በተለያዩ የአረብ ሀገራት ከ750 ሺህ በላይ ዜጎች ሲኖሩ ከነዚህም ውስጥ 450 ሺህ የሚጠጉት በህገወጥ መንገድ የሄዱ መሆናቸውንና 102 ሺህ የሚጠጉትን ከ7 እስከ 12 ወር ውስጥ ለመመለስ እንደታቀደ ጠቁመዋል። እንደ አቶ ተፈሪ ገለጻ ከሆነ ከስደት ተመላሾችን መልሶ ለማቋቋም ከ7.5 ቢሊዮን ብር በላይ እንደሚያስፈልግም ነው የተነገረው። ለዚህም መንግስት፣ መንግስታዊ ያልሆኑ የልማት ድርጅቶች፣ የፋይናንስ ተቋማትና ሌሎች የባለድርሻ አካላትም ከፍተኛ ርብርብ ማድረግ እንደሚገባቸውም ገልጸዋል። ከዚህ አኳያ ከፋይናንስ ተቋማት በተለይም ባንኮች ምቹ ሁኔታዎችን ለመፍጠር ታሳቢ መደረጋቸው ጠቃሚ መሆኑን ያነሱት ተወያዮቹ የፋይናንስና የብድር ሁኔታዎች ማመቻቸት እንዳለባቸው አሳስበዋል። የእናት ባንክ የቅርንጫፎች ስራ ማስተባበሪያና ሀብት ማሰባሰቢያ የሆኑት ዶክተር ወይዘሮ በአለም ላይ አየነው እንደገለጹት ከሆነም ባንካቸው በጉዳዩ ላይ ከመንግስት ጋር በትኩረት እንደሚሰሩ አስረድተዋል። ከ60% በላይ በሚሆኑ ሴት shareholder ኦች የተቋቋመው እናት ባንክ ዜጎች በተለይም ሴቶችን ከማብቃት አንጻር ከፍተኛ ስራ እየሰራ እንደሆነም ወይዘሮ በአለም ላይ ተናግረዋል። በዚህም ከስደት ተመላሽ ለሆኑና ለሀገር ውስጥ ሴት ተፈናቃዮች ያለ ማስያዣ ወይም ከ50 እስከ 70% ብቻ የገንዘብ ማስያዣ በማቅረብ ከፍተኛ መጠን ያለው ብድር ለመስጠት እንዳሰቡ አስረድተዋል። ዳይሬክተሯ አያይዘውም እንግዲህ ከተመሰረተ 9 ዓመት የሞላው ባንኩ ለአነስተኛ ፋይናንስ ተቋማት ብድር በመስጠት ተቋማቱ ገጠር ድረስ ወርደው ለሴቶች የተሻለ ብድር በማቅረብ በኩል እየሰራ ያለውን ስራም አጠናክሮ ይቀጥላል ብለዋል። የአቢሲኒያ ባንክ ብድር ፖርትፎሊዮ ዳይሬክተር አቶ ቴዎድሮስ ኃይሌ በበኩላቸው መንግስት በስደትና በከፍተኛ እንግልት ውስጥ ያሉ ዜጎችን ወደ ሀገር ለመመለስና በስራ ለማቋቋም እየተጋ መሆኑን አድንቀው ባንካቸው ይህን የመንግስት ጥረትና ጥሪ ተከትሎ ለተፈናቃዮች የሚቻለውን ሁሉ ለማድረግ ዝግጁ መሆኑን ተናግረዋል። ለዓለም አቀፍ ተወዳዳሪነት እየተጋ የሚገኘው አቢሲኒያ ባንክ የባለ አክሲዮኖችን ድርሻ ማሳደግ ብቻ ሳይሆን ማህበራዊ ኃላፊነት ከመወጣትም አንጻር ከፍተኛ ስራዎችን እየሰራ እንደቆየና ወደፊትም አጠናክሮ እንደሚቀጥል ዳይሬክተሩ ጠቁመዋል። ከስደት ተመላሾችና ሀገር ውስጥ ተፈናቃዮችን መልሶ ከማቋቋም አንጻር ባንኮችና ሌሎች የፋይናንስ ተቋማትም ከፍተኛ ሚና እንዳላቸው የጠቀሱት አቶ ቴዎድሮስ ከመንግስት ጎን በመሆን ብድሮችን ከማመቻቸት አንጻር አቢሲኒያ ባንክ ጠቃሚ አሰራሮችን እንደሚተገብርም ገልጸዋል። እንግዲህ ከሳውዲ ተመላሽ የኢትዮጵያውያንን መልሶ ለማቋቋም ከ7.5 ቢሊዮን ብር በላይ እንደሚያስፈልግ የተገለጸው ያገኘሁት ወቅታዊ መረጃ ያስረዳል። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ ወቅታዊ መረጃ ይህንን ይመስላል። ስለተከታተላችሁን እጅግ በጣም ከልብ አድርገን እናመሰግናለን። ማንኛውም ሀሳብ አስተያየቶች የሚኖራችሁ ከሆነ በ comment ኣችን ላይ ጻፉልን። Like፣ Share እና subscribe በማድረግ ቤተሰብ እንድንሆን በዚህ አጋጣሚ መልእክታችንን እናስተላልፋለን። እንደሚታወቀው ብርሃን ቴሌቪዥን መቀመጫውን አዲስ አበባ በማድረግ በተለያዩ ሪፖርተሮቹ አማካኝነት ወቅታዊ መረጃዎችን፣ ወቅታዊ ዜናዎችን በየዕለቱ እያደረሳችሁ ይገኛል። ብርሃን ቴሌቪዥን ተአማኒ በሆኑ መረጃዎች ላይ መሰረት አድርጎ የሚያቀርብ የቴሌቪዥን ጣቢያ ነው። እናንተም ከኛ ጋር ሆናችሁ የምትሰጡን ሀሳብ አስተያየት የበለጠ እንድንሰራ፣ የበለጠ የተለያዩ ሀሳቦችና ወቅታዊ ጉዳዮችን እንድናቀርብ ያግዘናልና ሀሳብ አስተያየቶቻችሁ ሁልጊዜም እንዳይለየን በዚህ አጋጣሚ ለማስተላለፍ እንወዳለን። ሁሌም እንደምንለው ብርሃን ቴሌቪዥንን like፣ share እና subscribe ካደረጋችሁ አዳዲስ ወቅታዊ መረጃዎችና ዜናዎችን ወደ እናንተ የምናቀርብ ይሆናል። እናንተም ሀሳብ አስተያየቶቻችሁ እኛ ለምናቀርበው ነገር ትልቅ እገዛና ትልቅ ድጋፍ ያደርግልናልና ሀሳብ አስተያየቶቻችሁን ሁሌም እንድታደርሱን በታላቅ አክብሮት እንጠይቃለን። ተስፋዬ ገብረ ማርያም ነበርኩኝ እስካሁን ድረስ ከእናንተ ጋር ቆይታ ያደረግኩት። በያላችሁበት መልካም ጊዜ።